ሁለት ዓሣና አምስት እንጀራ። ኢየሱስ ተአምራትንና ድንቃ ድንቆችን ያደርግ ስለነበር ብዙ ሰዎች ተከተሉት። የተከተሉበትም ምክንያትም ለራሳቸው፣ ለወዳጆቻቸው ወይም ለዘመዶቻቸው ፈውስን ፍለጋ፣ ኢየሱስና ደቀ መዛሙርቱ አገልግሎት ስለበዛባቸው ለመመገብ እንኳን ጊዜ አልነበራቸውም። ስለዚህ ኢየሱስ ለተወሰነ ጊዜ ማረፍ ይችሉ ዘንድ ከደቀ መዛሙርቱ ጋር ወደ ሌላ ቦታ ለመሄድ አሰበ። ኢየሱስና ደቀ መዛሙርቱን የገሊላ ባህር ብቻቸውን በጀልባ ተሻገሩ። ሆኖም ብዙ ሰዎች ወዴት እየተጓዘ ሳያውቁ በዙሪያ ከነበሩ ከተሞችና መንደሮች ሳይቀር በባህሩ በሌላኛው ዳርቻ በኩል ቀድመው ጠበቁት። ኢየሱስ የተከተሉትን ሰዎች ሲመለከት አዘነላቸው። ያለ እረኛ በሜዳ ላይ እንደተተዉ የበግ መንጋዎች ይመስሉ ነበር። ኢየሱስ ስለ እግዚአብሔር መንግሥት ካስተማራቸው በኋላ ሕሙማንን ደግሞ ፈወሳቸው። እየመሸ ስለነበረ ደቀ መዛሙርቱ ኢየሱስን የተሰበሰበውን ሕዝብ እንዲያሰናብትና በአካባቢው ካሉ መንደሮች የሚበላ ምግብ ፈልገው ወይም ገዝተው እንዲመጡ እንዲነግራቸው ጠየቁት። እንዲያሳልፉ እንዲያደርጋቸው አሳሰቡት። ኢየሱስ ግን መሄድ አያስፈልጋቸውም፣ የሚመገቡትን እናንተ ስጧቸው አላቸው። ደቀ መዛሙርቱ ለዚያ ሁሉ ሰው ምግብ ለመግዛት በቂ ገንዘብ እንደሌላቸው ያውቃሉ። በዚያ ስፍራ ከተሰበሰበው ሕዝብ መካከል 5,000ዎቹ ወንዶች ሲሆኑ ከነሱ በተጨማሪ ያልተቆጠሩ ብዙ ሴቶችና ሕፃናት አብረዋቸው ነበሩ። ኢየሱስም ፊልጶስን እንጀራ ከየት መግዛት እንደሚችሉ ጠየቀው። ኢየሱስ ይህንን የጠየቀው ሊፈትነው ነበር። እንዴት ይህ ሁሉ ሕዝብ መመገብ እንዳሰበ ያውቅ ነበር። ፊልጶስም በዚያ ስፍራ የተሰበሰበውን ሕዝብ ጥቂት ጥቂት መመገብ ቢታሰብ እንኳን ወደ 200 ዲናር እንደሚያስፈልግ ለኢየሱስ ነገረው። 200 ዲናር ማለት በዚህ ዘመን አንድ ሰው 200 ቀናት ወይም 7 ወራት ያህል ሰርቶ የሚያገኘው የገንዘብ መጠን ነው። የስምዖንና የጴጥሮስ ወንድም እንድርያስ በሕዝቡ መካከል ምሳውን ይዞ የመጣ አንድ ልጅ መኖሩን ለኢየሱስ ነገረው። 5 የገብስ እንጀራና 2 ትንንሽ ዓሣዎችን ይዞ ነበረ። ምንም እንኳን ልጁ ይዞት የመጣው ምግብ ለራሱ ቢሆንም ኢየሱስ እንዲጠቀምበት ፈቀደለት። በዚያም ስፍራ ብዙ ለም ሳር ስለነበር ኢየሱስ ደቀ መዛሙርቱን ሕዝቡ 50 ወይም 100 እያደረጉ ሕዝቡን በቡድን እንዲያስቀምጧቸው አዘዛቸው። ሰው ሁሉ ከተቀመጠ በኋላ ኢየሱስ እንጀራውን በእጁ ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። እንጀራው በተቆረሰ ቁጥር መብዛቱን ቀጠለ። እንጀራውን ደጋግሞ ቆረሱት። በዓሣውም ተመሳሳይ ነገር አደረገ። ደቀ መዛሙርቱም ምግቡ ለሁሉም ሰው እስኪደርስ ድረስ በሕዝቡ መካከል አካፈሉት። ሕዝቡ ከበሉ በኋላ ኢየሱስ ትርፍራፊውን እንዲሰበስቡ ደቀ መዛሙርቱን አዘዛቸው። ምን ያህል እንደተረፈ መገመት ትችላላችሁ? 12 ሙሉ ቅርጫት እንጀራ እና ዓሣ ተረፈ። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።